ቲጂ ግን ምን ሆነሽ ነው በዚህ ልክ እንዴ? በስራሽ እያደነቅንሽ እያለ አሁን ደግሞ ከአንቺ በማይጠበቅ ስራ ላይ መተሽ ስትበጫረቂ እያየንሽ ነው። የእሷና የሽስሙ የማናጀሯ ውሸት ሲጋለጥ እንግዲህ እዩ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ያለ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ ለቻናሉ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ተቀላቀሉ ቻናል ማለት ነው። ነባር ቤተሰቦች ቪዲዮ like፣ share እያደረጋችሁ አበረታቱኝ። ዛሬ ደግሞ ተመልሼ በቲጂ ጉዳይ መጥቻለሁ ማለት ነው። እንግዲህ ባለፈው ሰሞኑን እንደ የምታዋት ቲጂ አገልግል መቼም የማያውቃት የለም። የዩቱብ ቻናሏም ቲጂ አገልግል ነው የሚለው። ቲጂ አገልግል ሰሞኑን እንግዲህ ኦኦ ሰሩኝ፣ ፍቱኝ፣ ሟርት ተደርጎብኝ ከሰርኩኝ፣ የኢትዮጵያ ሕዝብ እርዱኝ፣ ኡኡ ነፍሴን አጥፍቼ ራሴን አጥፍቼ ከምትለድሙ አሁኑኑ እርዱኝ ነፍሴ እንዳላጠፋ እያለች በሚዲያ አይተናታል። እውነት መስሎን ሁላችንም አዝነናል። ቪዲዮም ሰርተናል። ግን ይህ ሁሉ ከውሸት ከእውነት የራቀ መሆኑን አንዳንድ መረጃዎች እየወጡ ነው ማለት ነው። የእውነት እኔ መቼም በቲጂ ያላዘነ አልነበረም። ምክንያቱም የሚሰራ ሰው ሲደናቀፍ ያሳዝናል አይደለ? እና አሁን ቲጂ ምንድን ነበር ያለችው? ሽስሞ በከስር ያለሁኝ የሆቴሌን በቃ ሆቴሉን ራሱ ለቅቄ ማናጀሬ እየሰራበት አገኘው። ማናጀሬ የኔን ውድቀት ወዶ ደስ ብሎ ተከትሎት እንዳውም መተቱን ማን እንዳደረገባት ራሱ እንትን እያለች ነው ማለት ነው። ሸፌንም ወስዶ በቃ ሁሉንም እዛ ቦታ ላይ አገኘኋቸው ብላ ሰሩ ፍቶች ስትል ነበር። ግን ይህ ሁሉ ከእውነት የራቀ ነው ማለት ነው። እንግዲህ ተምኔሉ ላይ የምታዩት ይኸው እንግዲህ እዚህ ቀስቱ የሚያመለክተው ይሄ ሸፋ ነው ማለት ነው። በጥቁር ይሄ ጥቁር ኮት የለበሰው ከእሷ ጋር እንግዲህ እጅግ ተጓንቶ ነው የተነሱት። ደግሞ ይሄ ማናጀሯ ነው ማለት ነው። ማናጀሯ ነው። እና ይህ ሁሉ በቃ ይሄ የሁለታቸው ሚስጥር ነው። ይሄ ማለት ራሳቸው ሁለታቸው የተመካከሩት ማለት ነው። በቃ እንደዚህ ሁኚ፣ እንደዚህ ሁኚ፣ እንድልበል እንድልበል፣ ኧረ አይሆንም እንዴ እናንተ ቆይ ለእንግዲህ እኮ ችግር ሲመጣባችሁ ተቀባይነት ተሰሚነት እንዳይኖራችሁ እየሆናችሁ እንደሆነ አውቁት። እዚህ ላይ የኢትዮጵያ ሕዝብ ሳይሆን ያታለላችሁት ራሳችሁን ያታለላችሁት ማለት ነው። ቲጂ ተሸውደሻል፣ ተበላሽ፣ እበላለሁ ብለሽ ተበላሽ፣ ሸውዳለሁ ብለሽ ተሸወድሽ። የምር እውነት ነው ብሎ ሁሉም አዝኖልሽ ነበር። አንቺ እኮ ስትጠየቂ ሁሉን ነገር በቃ ገደል አደረግሽው። ለምን ንብረት እያለሽ ልመና መጣሽ ስትባይ በቃ የለኝም፣ መኪናዋ እንዴ አንዷ ገራጅ ገብታለች፣ አንዷ ደግሞ 500,000 ብር ነበረብኝ ተይዛለች በዳ፣ አንድኛዋን ደግሞ ሹፌሬ ይዞ እምቢ አለኝ ደሞዝ መክፈል ስላልቻልኩኝ ደሞዝ ስላልከፈልኩት። እንዴ መኪናሽን የሚይዘው ሹፌር ቆይ የወር ደሞዙ የመኪና መግዣ ነበር እንደሚሆን የመኪና መግዣ የሚሆን የወር ደሞዝ ነበር ስትከፍል የነበረው ያንን ይዞ አልሰጥሽም የሚልሽ። እሺ ከዛም ላይ ደግሞ ምን አላት አንድ ወንድማችን፣ እናሰራልሽ እኔ ላሰራልሽ እና መኪናሽን አውጭና ከተሰራይ በኋላ ሽጭና ዳሽን ከፈይ ሲላት ምንድን አለችው? መጨረሻ ላይ መኪናዬን አልሸጥም ነው ያለችው። ይህ ሁሉ ምንድን ነው? እዳ ባይኖርባት። ሲጀመር ደግሞ አትፍረድ ይፈረድብሃል ነው እና መቼም ከሰይፎ ላይ interview ቀርባ ምን እንዳለ ታውቃላችሁ? እየተንበላጠጠ ለዛ ማለት ነው። አይ እኔ እጅ እግር እያለው እርዱኝ ብለው ቢመጡ መስራት እየቻሉ አልረዳም አምስት አይወጣኝም ስትይ ነበር። ያ ተገልብጦ ይሄው ወደ አንቺ መጣ ማለት ይህ ማለት አንቺ እጅና እግር ሳይኖርሽ ቀርቶ ነው እንደ አሁን እዚህ ሜዳ ላይ እርዱኝ ኦኦ ራሴን ሳላጠፋ ብለሽ የመጣሽው እጅና እግር ሳይኖርሽ ቀርቶ ነው።
ይኸው እንግዲህ በሰው ላይ ስታዩት ሁሉ ነገር እንደሚቀል በራስ ላይ ደግሞ እንደሚከብድ እንግዲህ በቲጂ እዩ፣ በቲጂ ተማሩ ማለት ነው። እሷ ሰይፉ ፈንታው ላይ ቀርባ ያለችውንና ዛሬ ምን እያለች እንደሆነ እስኪ አገናዝቡት እዩ። ወላሂ በጣም አንዳንዴ ጥሩ አይደለም። አፍ ምግብ ይበሉበታል እንጂ ጥሩ አይናገሩበትም ይባላል። ስለዚህ ሳይውል ሳያድር ደግሞ አንቺ ላይ ደረሰ ማለት ነው። እውነት የሚሆን ውሸት ዙሮ እጅሽን ዘርግተሻል ወደ ኢትዮጵያን ሕዝብ ማለት ነው። ሲቀጥል አሁን ሁሉም እንደተነቃ እንደነቃብሽ ነው የሚወራው። እንግዲህ እውነት አሁን ሰሞኑን ጠፍታለች። በዚህ ልክ ሀቂቀቱን ማለት ነው ያላዘንላት የለም። ምክንያቱም እናንተ በስራችሁ ላይ የሁሉ ነገር ሲመጣ የሚሰራ ሰው በጣም ሲደናቀፍ በእውነቱ ያሳዝናል፣ አዝነናል። ምክንያቱም ምን አለ አድቫ ይሄ ማን ነው ማናጀሬ ከእጁ አለበት፣ ድግምት ነው የተደረገብኝ፣ ማናጀሬ እጁ አለበት። አሁን ሲሄድ ሆቴል ቤቱ እሱ እየሰራበት ነው። ማናጀሬ ሸፌንም ወስዶ እቃዬን ምናምን እኔ ያስለመድኩትን ያስተዋወቅኩትን ሆቴል እንደዚህ አድርጎ ማናጀሬ ጉድ ሰራኝ ምናምን ስትይ ኡኡ ሰሪ ፍትሁኝ ስትይ ነበረ። ከዛ እኔ የሰዎቹ ሰዎች የሆቴሎቹ ባለቤት ከፍተውበት እንጂ እኔ ከፍቼበት አይደለም ብሎ መልስ ሰጠኝ። ኡኡ ሰሪ ፍቱኝ ስትይ ሁሉ ነበረ። ዛሬ አንቺና እሱ እጅ ጓንት ሆናችኋል። ለምን ማለት ከኢትዮጵያን ከመዳም ቅመሞች ስንት ወገቧን እያጎበጠኝ እና በናፍቆት እየተንገበገበች የሰው ፊት እየላጣት ከመዳም ቅመም እንዲሁ ምንም ሳትሆኝ ቢዘረጋልሽ ለአንቺ ራሱ ይዋጥሻል፣ ደስ ይልሻል፣ ይዋጥሻል፣ የምር ያቅለሸልሽሻል። በቃ መክሰር ያለ ነው። አንድ ሰው ሲሰራ ሁልጊዜ ልካስሪ እኮ ትችያለሽ፣ ግን በዚህ ልክ አይሆንም። አንድ ሰው ይሰራል፣ ይከስራል፣ ያለ ነው። ነጋዴ ሁልጊዜ ትርፋማ አይሆንም። የሚሰራ ሰው ሁልጊዜ ትርፋማ አይሆንም። ትርፋማ እንደሚሆነው ሁሉ መክሰርም አለ። ይሄ ደግሞ ያለ ነው። በአንቺ ላይ ብቻ የተከሰተ ሳይሆን በሁሉም ላይ ያለ ስለሆነ በዚህ ልክ መተሽ ህይወቴን ላጠፋ ነው፣ እሰሩኝ፣ ፍቱኝ፣ በቃ ለማናጀር የምከፍለው ራሱ ለማናጀሯ ራሱ ስንት እንደምከፍል ታውቃላችሁ እንዳለች አንዳንዴ ያስቃል። ብር ለማናጀር የምከፍለው አለ በቃ 40,000 ብር 50,000 ብር አለች። 50,000 ብር ነው የምከፍለው አለች። ደግሞ ምን በሚሰራበት ነው 40,000 ብር አለኝ። እንዴ 90,000 ብር በወር ለአንድ ሰው ትከፍያለሽ፣ ለማናጀርሽ ብቻ ማለት ነው። ሲቀጥል እሳ ለሞግዚቷ ሁለት ልጆችን የቲሞች ነው መሰለኝ ታሳድጋለች እና ለእሷ 20,000 ብር ከፍላለሁ አለች። አላለችም? ይህን ያክል ምን አይነት ስንት ገቢ ብታገኝ ነው? ከዛስ ቢከስርም ብትከስርም ይሄን ያክልስ ባንዴ ውርድ እንደታልሽ? የምር ቴጂ አሁን እየተበላሸሽ ተበላሸሽ፣ አዳማጭ የለሽም፣ ሰሚ የለሽም። በቃ ካሁን በኋላ ምንም ሁኝ ምንም ጦሽ ብትይም ማለት ነው የምር እውነቴን ነው ማንም የሚያምንሽ የለም። ምነው ነገሮችን በራስሽ ጊዜ እያበላሸሽ ነው። የሁሉ ውሸትስ ለምን አስፈለገ? ለአንድ ሞግዚት 20,000 ብር መከፈል ማለት ኢትዮጵያ ውስጥ ቆይ እንኳን ለቤት ሰራተኛ 20,000 ብር ሁሉ ማለት ነው እንዴ! አስባችሁታል? እንዲህ እንደው ቢዋሽም በልክ ነው አንቺ አስሮ ያስለፈለፈሻል። ስለዚህ ያሟል ይህ ማናጀሯ ምንም አላደረጋት፣ እሷ ምንም አልሆነች። በቃ ኢትዮጵያን ሕዝብ ለማጭበርበር ብቻና ብቻ ስለመጣች ቴዲ ሽስሞ ቲጂ የምር በመላው ዓለም ላይ ሆኖ በቃ ያዘነልሽ ኢትዮጵያውያን በሙሉ ተቀይሞሻል። ይቅርታ ልትይ ይገባል ማለት ነው። ምንም ሳትሆኝ በዚህ ልክ ኦኦ ሰሩኝ ፍቱኝ ውይ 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 ውይ። ሲጀመር ምን አለች አንዲታችን፣ እኔ አለች እንኳን ወርቅ እያለ ይርበኝ አለች። በቃ ያለኝ ሁሉ ሽጬ የለበስኳት ቀሚስ ብቻ ስትቀር ካልተቻለኝ እርዱ ብዬ እጄን ልዘረጋ እችል ይሆናል እንጂ እያለኝ እኔ ሰው ፊት መጥቼ እጄን አልዘረጋም ነው ያለችው። እውነቷን ነው። ያሳፍራል ማለት ነው። ያሳፍራል። ሶስት እኔ ለራሱ የምር በእርግጥ ገና እንዳዳመጥኩት ነበር ያሳዘነች። ማለት የሚሰራ ሰው እንደዚህ ሲሆን በጣም የስራ ሰው የሆነ ሰው ያውቀዋልና አሳዝናኝ ነበር። በኋላ ላይ ሶስት መኪናዎች አሉኝ ካለኝ እንዴ ስትል፣ እንዴ ሶስት መኪና ካላት ለምንድን ነው እጇን ዘርግታ የምትለምን አልኩኝና በጣም ገረመኝ። ከዛም በኋላ እርዱኝ ያለችው ብር ደግሞ 2 ሚሊዮን ነበር። ከ2 ሚሊዮን ወደ ስንት ወጣ መሰላችሁ? 7 ሚሊዮን ብር። እንዴ 7 ሚሊዮን የህዝብ ኬት ያመጣል? የሰው ፊት እያየ፣ ናፍቆት እየገረፈው፣ በዚህ ታመምን እንደዚህ ሆን ሲሉ አውጥቶ ይሄ ህዝብ፣ በዛ ላይ ደግሞ አንቺ ከሰርኩ ብለሽ ነው። አንቺ ደግሞ ለኪሳራሽ የሚሸጥ የሚለወጥ አለሽ። እዳ ካለብሽ ሽጠሽ የምትከፍሊው ነገር እያለሽ እጅሽን ዘርግተሽ እዚህ ሚዲያ ላይ መምጣት ማለት እጅግ ያሳፍራል። ልቦና ይስጥሽ። የምር ገና በጀመሪያ ግን ሁሉም አዝኖልሽ ነበር። ከዛም በኋላ ግን እሰው አፍና እሰው ዓይን ገባሽ እና advisor ዋ ጋር የሆነ ሚስጥር አላቸው። በቃ ምክክር እንዲህ በይ እንዲህ ልበል በቃ ተመካክረው ነው እንጂ እነሱ አንድ ናቸው፣ አልተጣሉም፣ ምንም አልሆነችምም። ነገ ስራዋን ቀጥላ የምትሰራ ሴት ናት ማለት ነው። በቃ ነገ ስራዋን ትቀጥላለች ማለት ነው። ከማናጀሯ ጋር ሆና ከማናጀሯ እና እሷ ምንም አልሆኑም፣ አንድ ላይ ናቸው፣ አልተጣሉምም። ጉድ ሰራኝ እጁ አለበት። አቤት እውነት ማስመሰል! አቤት አቤት ቲጂ ውይ በዚህ ልክ እና ይህ ነው እውነቱ ሲጋለጥ እንግዲህ ከማናጀሯ ጋርም አሁን ነገ አንድ ላይ ስራቸው ላይ እናያቸዋለን። ቀጣይ ደግሞ ምን እንደሚፈጠር አብረን የምናየው ይሆናል። ውድ ቤተሰቦቼ እንግዲህ ለቻናሉ መንገድ አዲስ የሆናችሁ subscribe እያደረጋችሁ share እያደረጋችሁ ተቀላቀሉን። ቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላህ ወበረካቱ።